የብልጽግና ፓርቲ በመጀመሪያው ጠቅላላ ጉባኤው በሰላም፣ መልካም አስተዳደር፣ ግብርና እንዲሁም በበርካታ ጉዳዮች አቅጣጫዎችን አስቀምጦ ወደ ስራ መግባቱ ይታወሳል። በተቀመጠው አቅጣጫ መሰረትም ዕዳን ወደ ምንዳ በመቀየርና የህብረተሰቡን ተጠቃሚነት በማሳደግ በተለይም ምርታማነት እንዲጨምርና ከተረጅነት አስተሳሰብና ተግባር በመውጣት በምግብ ራስን መቻል ከፍ ሲልም በእርዳታና በብድር ከውጭ ስንዴን ከማስገባት ወደ ውጭ እስከ መላክ የተደረሰበት እንደነበር የፓርቲው አመራሮች ይናገራሉ።
አንዱ በባለፈው ጉባኤ ያስቀምጥነን የነበረው ጠንካራ ፓርቲ እንገንባ። በጠንካራ ፓርቲ መገንባት በወቅቱ ብልጽግና ፓርቲ በአብላጫ ድምፅ የህዝብ ምክር ቤት አግኝቶ መንግስትን የመሰረተ ፓርቲ ከመሆኑ ጋር ተያይዞ የፓርቲው መጠናከር የመንግስትን መጠናከርና የመንግስትን የማስፈጸም አቅም በትልቁ ስለሚያሻሽል ፓርቲው መጠናከር አለበት። ፓርቲውን በምንድን ነው የምናጠናክረው? በአዲሱ እሳቤ መቃኘት፣ ማጽዳት፣ ማስተካከል ግድ ስለሚል በአስተሳሰብ ብቁ መሆን፣ በጠራ አስተሳሰብ ብቁ ማድረግ የዛኛው የጉባኤ ትልቁ ተልእኮ ነበር ማለት ነው። ከዚህ ጋር ተያይዞ ተከታታይነት ያለው ሰፋፊ ስልጠናዎች ተሰጥቷል። ይሄ በአባል ውስጥ በአመራር ውስጥ መቀራረብ፣ በአመለካከትም በተግባር መቀራረብ አምጥቷል። ጥርጣሬን አርቋል። መደጋገፍን አምጥቷል። የበለጠ ግልጸኝነት እንዲፈጥር አድርጓል።
እንደ መንግስት ይህንን አዎንታዊ ሰላሙን በማጎልበት የተጀመሩትን የሰላም በተለይ ፓርቲያችን ከምንም በላይ ለሰላም ትኩረት ሰጥቶ ሆደ ሰፊ ሆኖ መንግስት የጀመራቸውን ስራ አጠናክሮ በመሄድ ቀጣይ ስራ በደንብ መስራት አለበት። እዛ ላይ እምነት አለ። እንደ ሀገር ደግሞ እዚህም እዛም አሁንም ያልተፈቱ አንዳንድ ችግሮች አሉ። በዋነኝነት ደግሞ ሁሉም ክልሎች በተለይ በክልል ደረጃ በዞን ደረጃ ሁሉም የሚመራውን አካባቢ ሰላም የማድረግ ኃላፊነት ይዞ መስራት እንዳለብን በደንብ የተግባባንበት ጉዳይ ነው።
ሀገራዊ ለውጡን ተከትሎ ፓርቲው አዳዲስ እሳቤዎችን ተግባራዊ በማድረግና በመጀመሪያው የጠቅላላ ጉባኤው የተወሰኑ ውሳኔዎችን በመፈጸምም ለሁለተኛው ጉባኤ ስንቅ የተያዘበት እንደሆነ የሚናገሩት አመራሮቹ በተለይ የነበሩ ጠንካራ ጉዳዮችን የማስቀጠልና ተቋማዊ ሆኖ እንዲቀጥል ማስቻል፣ ለዚህም ብቁ አመራር የመፍጠር ጉዳይ በሁለተኛው ጉባኤ የሚጠበቁ እንደሆነም ነው የሚናገሩት።
በዚህኛው ጉባኤ አንዱ የጀመርነውን የፓርቲ መጠናከር consolidate የምናደርግበት ፓርቲ ውስጥ በየደረጃው ይሄ የጉባኤ ተሳታፊ በየደረጃው ውይይት አድርጎ ከአባሉ ተመርጦ ወደዚህኛው መድረክ የመጣ ከመሆኑ ጋር ተያይዞ ይህንን ነገር የበለጠ አስተማማኝ መሰረት እናስይዛለን። ትልቅ ተግባቦት እንፈጥራለን በፓርቲ ውስጥ። በሚቀጥለው በሶስተኛው የብልጽግና ፓርቲ ጉባኤ ሲደረግ ደግሞ ኢትዮጵያ ከአንድ ምዕራፍ ወደ ከፍ ወዳለ ምዕራፍ ልትሸጋገር የምትችልበትን ፖለቲካዊ አቅም ሊፈጠር የሚችልበት ጉባኤ ይሆናል ተብሎ ይጠበቃል ማለት ነው።
ህዝቡን ለማገልገል፣ ህዝቡን ለመቀየር፣ በሂደት ሀገር ለመገንባት ምን ወስነን ነበር፣ ምን ቃል ገብተን ነበር የሚለውን በደንብ ይፈተሻል። ዘንድ በሂደት ውስጥ ጠንካራ ስራዎችን ሰርተናል። ግን ደግሞ እነዚህን በተቋም ደረጃ ባህል ማድረግ አለብን ብለን ለመወሰን እንዲያግዘን ነው ከቃል እስከ ባህል የሚል መሪ ቃል የተወሰደ። ተቋማዊ መሆን አለበት፣ ባህል መሆን አለበት።
በሁለተኛው ጉባኤ የሰላምን ጉዳይ ዘላቂ ማድረግ የነበሩ ክፍተቶችን በማረም ህዝቡን ተጠቃሚ በሚደረግባቸው ጉዳዮች ላይም አቅጣጫ እንደሚቀመጥ ነው አመራሮቹ የሚናገሩት።
አስተማማኝ ሰላምን የማረጋገጥ፣ ከኑሮ ውድነት ጋር የሚስተዋሉ ጉዳዮችን ምርትና ምርታማነታችንን በማሻሻል አሁን በሀገራችን የተጀመሩ የፖሊሲ ማሻሻያዎች እሱን ተከትሎ የተቀመጡ አቅጣጫዎችን ወስደን አሁን ከኛ የሚጠበቀው ካገኘነው ልምድና ተሞክሮ ወስደን እያሰፋን በአጭር አካባቢ ያሉ ጉዳዮች ወደ ሁሉም አካባቢ እንዲደርስ ማድረግ፣ ሁሉም አካባቢ ጋር ተመሳሳይ አይነት አቀራረብና አፈጻጸም እንዲፈጠር በማድረግ የዚህ ጉባኤ ትልቅ አቅም ይሆናል።
ምን ስኬቶች አስመዘገብን? እነዚህ ስኬቶች እንዴት ነው ለመስፈንጠሪያነት የምንጠቀማቸው? ፓርቲያችን በባህሪውም ከጉድለት የሚማር፣ ከራሱ አፈጻጸም ሂደትም ከጉድለት የሚማር ስለሆነ፣ እያረመ ለመሄድ የወሰነ ስለሆነ፣ ለህዝብ ከገባነው ቃል አኳያ ምን ጉዳዮች አመለጡን፣ ምን ተግዳሮት ነው ያለው የሚለውን በአግባቡ ተገምግሞ ጠርቶ የስኬቶችን ለማስቀጠል ጉድለቶችን ለማረምም ትላልቅ ውሳኔዎች የሚወሰንበት ነው።
እዚህ ይዘናቸው የመጣናቸው የተዛቡ ትርክቶች የትላንትና እዳዎቻችን ናቸው። ስለዚህ እነዚህን እዳዎች ማረም አለብን። ለማንም የምንተው አይደለም።
ወረቶች ደግሞ አሉ። ዝም ብለን በዜሮ አባዝተን ከዜሮ ተነስተን አይደለም እንደ ብልጽግና። በዛሬ ውስጥ ደግሞ እንዳልኩ ትልቅ እድል አለ፣ ስጋትም አለ። እንግዲህ አሁን የተጀማመሩ ትላልቅ ሀገራዊ ፕሮጀክቶች፣ ትላልቅ initiative ኦች፣ እነኚህ ትላልቅ ፕሮጀክቶች እና እነዚህ በሀገር አቀፍ የጀመርናቸው እንደ ትልቅ እድል መጠቀም ያለብን ናቸው። እነዚህን ተጠቅመን ቀጣይ የኢትዮጵያን ሁለንተናዊ ብልጽግና ለማረጋገጥ የምናደርገው ጉዞ ውስጥ እንደ እድል ሁሉም መጠቀም የሚገባቸው ስራዎች ናቸው። እየተሰራበት ያለ ስራ ነው። ዛሬ ውስጥ የሚኖሩ ስጋት ደግሞ አለ። አሁን እዚህም እዛም የሚታዩ የእርስ በርስ ግጭቶች አሉ። እነዚህ ሌላ ነገር የላቸውም። ዋናና እንትናቸው እነዚህ የተዛቡ ትርክቶች ናቸው አብዛኞቻቸው። እነዚህም ማረም ይኖርብናል ማለት ነው።